ይመቸኛል ብዬ የቀረው ጨዋታዋ ጥሞኝ ይላል ማለት ነው። እንግዲህ ሀሰንና ማሂ በዚህ መልኩ ፏፈሽ እያሉልን መጠዋል ማለት ነው። ማጣመር እንግዲህ ስራችን ነው። የሰው ፍቅር ያስደስተናል። ሰዎች ሲዋደዱ ሲፋቀሩ ሁላችንም ደስ ይለናል ብዬ አስባለሁ፣ ከአንዳንድ ሰዎች ውጪ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ዛሬ ሀሰን የለቀቀው ቪዲዮ አለ፣ ከሱ ተንተርሼ እንዲሁም ደግሞ ኢንስታግራማቸው ላይም ያሰፈሩትን ነገር አይቻለሁኝ እና ስለ ሀሰንና ማሂ ለማውራት ነው የመጣሁት ማለት ነውና እንግዲህ እሷም አላይም ከአንተ ሌላ ከአንተ ሌላ ልብ ያገኘ መላ ልብ ያገኘ መላ አያዬም ከኔ ሌላ ከኔ ሌላ ልቧ አግኝቷል መላ ልቧ አግኝቷል መላ እያለች ትገኛለች ማለት ነው። እና እውነት ለመናገር ማሂ በጣም የምትወደድ፣ በጣም ቅብጠቷ ሁሉ ነገሯ ምርጥ የሆነች ልጅ ናት። ሀሰንም ጨዋታ አዋቂ ነው። በጣም ሰዎችን ፈታ የሚያደርግ ልጅ ነው። ስለዚህ አንድ ላይ መሆናቸው እጅግ እጅግ በጣም ደስ የሚል ነገር ነው ማለት ነው። እንዴት ናችሁልኝ? በቅድሚያ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ማሂንና ይቅርታ ሀሰንን ነው ይዤላችሁ የመጣሁትኝና ትናንትና እንደሚታወቀው ለማሂ ቻናል ተከፍቶላት ነበረና በዛ ምክንያትም እንግዲህ ብሩክም በጣም ተናዷል፣ ሀሰንም በጣም ተናዷል። ሀይሚ ማዝናለች፣ ማሂም ደግሞ በጣም በጣም በቃ አዝናለች ከሚባለው በላይና ያው መከፈቱ ጥሩ ነበረ፣ ደስ ይላል። ሀይሚና ብሩክ እንግዲህ በድንገት ነበረ surprise ያደረጓት፣ አልጠበቀችም ጭራሽ ማለት ነው። ስለ ቻናል መክፈት ምናምን ምናምን ብሩክ በጣም ጓደኛዋ ቢሆንም ግን አውርተውበት እንደማያውቁ ተናግሯል። እና ድንገት surprise፣ እሷ እንደውም በቃ ከዚህ በኋላ ዩቲዩብ ላይ ራሱ መምጣት አልፈልግም፣ ቪዲዮ አብሬ መስራት አልፈልግም እስከ ማለት ደርሳ ነበር። እና በድንገት ደግሞ ቻናል ከፍተውላት ሲጠብቋት ሀይሚና ብሩክ በጣም ደስ ብሏት ነው የተቀበለችው። እና ደስ የሚል ጊዜ አሳልፈው ነበረ። ሀሰንም ነበረ። ለአራት እንግዲህ ጥሩ ቆይታ ነበራቸውና ግን በማታ ወደ ማታ አካባቢ ያልሆነ ነገር ተፈጠረ፣ ድንገት ማለት ነው። ምንድነው የተፈጠረው ነገር? የሀይሚ የማሂን ቻናል ብዙ ሰዎች የእሷ የተለቀቀውን ቪዲዮ በራሳቸው ቻናል ለቀው የማሂ ገና 6 7 ሺ ራሱ አልገባም subscribe ኡ ማለት ነው። የነዛ post ወስደው የፖሰቱት ግን 10,000 ምናምን አልፈዋል subscribe ኣቸውና በጣም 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 ነው የተናደዱት እነ ብሩክም እና ሀሰንም ሁሉም ማለት ነው። በእርግጥ ያናድዳል እውነት ለመናገር ትንሽ ቆርጣችሁ እንኳን ብትወስዱ ምንም አይሉ፣ ምንም ምን ብለውም አያውቁም። ግን ሙሉ ቪዲዮውን የደከሙበትን የለፉበትን ማሂ እንድትጠቀም ተብሎ ስንት ውጣ ውረድ የተሰራበትን ቪዲዮ ሁሉን ወስዳችሁ መጫን ይሄ በጣም በጣም ብልግና ነው። እግዚአብሔርን በጣም ያናድዳል። ከዚህ በፊትም ካስታወሳችሁ የሩታ ቻናልም እንደተከፈተ አካባቢ በጣም በሚያሳዝን ሁኔታ ሌላው አንደኛዋ ልጅ እንደዚህ ከፍታ መጣ። በጣም ከባድ እንትን ሆኖ ነበረ። ሩታም አብርሽን በጣም አዝነው ከፍቷቸው ነበርና ቢያንስ ቆርጦ መውሰድ ለእኛም ተፈቅዶልናል። It's okay፣ normal ነገር ነው። ግን ሙሉ በሙሉ መውሰድ ይሄ በጣም በቃ የራስ ወዳድነት ነው ብዬ ነው የማስበው። ብቻ ግን ያማለ ይሄ አይክፋችሁ ማሂም ሌሎቻችሁም እና ትሞላለች በቅርቡ። ቢያንስ በዚህ ቪዲዮ ከ10,000 የማይበልጥ subscribe አድርጓት ብለዋል ሀይሚና ብሩክ። ስለዚህ በእነሱ የመጡበት ነገር ታውቃላችሁ፣ 50,000 ትገባለች ገና በቅርቡ በቅርቡ አሁንና ማሂዬ በርቺ ለማለት እንወዳለን። እና እንግዲህ ወደ ሀሰንና ማሂ ስመጣላችሁ ያው ያላቸው ጓደኝነት ደስ ይላል። ቆይተዋል፣ ረዥም ጊዜያቸው ነው በጓደኝነት ማለት ነው። እና ባለፈው እኔም ማሂ ለምንድን ነው የተናደደች እያልኩኝ ነበረ። በሁለት መንገዶች ነው የተናደደችው። ማለት አኗር መጦ ፍቅረኛ አለው፣ ውጭ ሀገር የሚያወራት የሚጀነጀናት ልጅ አለች ሲላት በጣም እስከ ማልቀስ እስከ መናደድ በቃ የሆነ ዩቲዩብ እስከነጭራሹ እስከ ማቆም ልትደርስ የነበረችው ወይ ደግሞ ይህንን ሀሳብ ያመጣችው እንግዲህ በጣም ተናዳ ነበር። በነገራችን ላይ ታችኋት ከሆነና በሁለት መንገድ ነው እኔ በፊት መጀመሪያ ያው በአንድ መንገድ ነው የተረዳኋት፣ ግን የሆነ ነገር እንዳላት ምናምን ተረድቻለሁ። በአንድ መንገድ የትኛው ነው? ልጅቷ ውጭ ሀገር ነው የምትኖረው፣ የሀሰን ፍቅረኛ የተባለችው ማለት ነው እና ሀሰን ደግሞ ከማሄ ጋ ነው ያለው። ከማሄ ጋ በጣም ረጅም ጊዜያትን ያሳልፋሉ፣ አብረው ይላፋሉ፣ አብረው ይጫወታሉ፣ ይቀላለዳሉ ምናምን ነገር። ያቺ ሴት ልጅ ውጭ ሀገር ነው ያለችው። ሀሰንን ፍቅረኛው እንኳን ብትሆን ማቀፍ አትችልም፣ ማየት አትችልም፣ መዳሰስ አትችልም። በቃ እንዴት ነው በአካል አይደለችም፣ አይን አይኑ ማየት አትችልም ምናምን ነገር አይደለም። ያ ነገር ስላለ ከሌላ ሴት ጋር ስታየው ምን ይሰማታል? እኔም እኮ ሴት ነኝ ብላ ማሂም በጣም ከፍቷት ነበር። እንዴት ሳትነግረኝ እስከ ዛሬ እጠነቀቅ ነበር፣ ወይም ደግሞ በቃ እንደዚህ ቅርርባችን በቃ በልክ ማድረግ እችል ነበረ ብላ በጣም እንትን ብላ ነበር፣ አዝና ከፍቷት ነበር። እና ሌላኛው ደግሞ እንደምትወደው ነው የተረዳሁት እውነት ለመናገር ማለት ነው። ምክንያቱም ምንም ነገር ደብቄው አላቅም ነው ያለችው እና እሱም እንዴት እንደዚህ ይደብቀኛል አይነት ነገር ነው። ብቻ በስተመጨረሻም እንግዲህ ሀሰንም ከአንቺ ሌላ ማንንም አላይም፣ አንቺ ተመችተሽኛል፣ ጨዋታሽም ምንም ብሎ በሙዚቃ እንግዲህ እያሞጋገሳት ይገኛል ማለት ነው። አንድ ላይ በጣም ነው የምታምሩት። ግን አንድ ጥያቄ ልጠይቃችሁ፣ ሀሰን ሰሞኑን ደህና ነው ብላችሁ ታስባላችሁ? የሆነ ጊዜ ካስታወሳችሁ አሞኛል ብሎ ነበረ። ማሂ እንደውም እየዘፈነችለት እየጨፈረችለት ምናምን ታስታውሳላችሁ። ጎዳና ላይ ምንድን ነው የሚባለው መንገድ ላይ ቁጭ ብሎ ደውሎላት መጣ። አሞኛል አላት። ግን ደግሞ አላመመኝም ብቻ እንዴት ነው አሞት ነበረ። ከዛ ጊዜ ከዛች ቪዲዮ በኋላ ማለት ነው ትክክል አይደለም ሀሰን። እዚህ ጋር ራሱ እንደምታዩት አይኑ በጣም ቀልቷል፣ ፍዝዝ አለብኝ። በሰላም ነው ብላችሁ ታስባላችሁ? አንድን ሰው ይኸውላችሁ ሙሉ ትኩረት ሰጣችሁ ስታዩት የሆነ ጎደሎ ይታያችኋል፣ ወይ ደግሞ የሆነ ነገር እንደሆነ። ሀይሚም ከዚህ በፊት እንደሚታወቀው የብሩክ surprise ቀን ላይ ካስታወሳችሁ፣ እኔ እያንዳንዱ ቪዲዮ አስታውሳለሁ እና ደብሯት ነበር። ፊቷን በጣም እንደዚህ ጣል አድርገው ነበር፣ ግን ለብሩክ ደስታ ስትል ከላይ ከላይ ስትስቅ ነበረ። ያንን ፕሮግራም ካከበረችለት በኋላ፣ ስጦታውን ከሰጠችው በኋላ ግን በጣም ከባድ ነገር ተፈጥሮ በቃ እኔ ስስቅ ስጫወት ደስተኛ መስላችኋለሁ፣ ግን የራሴ ብዙ ችግሮች አሉብኝ በውስጤ ምናምን ብላ አልቅሳለች። እና ያንን የተረዳ አንዳንዶቻችሁ ፊቷን አይታችሁ ገምታችሁ ነበር፣ ሀይሚዬ ምንድነው ሙሉ በሙሉ ደስተኛ የሆነች አትመስልም እያላችሁ ነበር። እና ያን የተፈጠረው አሁን ደግሞ ሀሰን ቀዝቅዞብኛል በጣም ከሚባለው በላይ፣ እንደ ድሮ አይደለም። እንዴ ድሮ እኮ ዝም እንኳን አይደለም ከካሜራ ፊት ለፊት ሆኖ ከካሜራ ጀርባ ራሱ ሆኖ ፊት ዝም አይልም አደለ? ከሀይሚ ጋም ከብሩክ ጋም በደንብ ነው የሚያወራው። አሁን ግን በጣም ፈዘዘብኝ። ደህና ነው ግን ብላችሁ ታስባላችሁ? አላውቅም። እኔ ላስጨንቃችሁ ፈልጌ አይደለም፣ ግን ፊቱ ትክክል አይደለም ሀሰን። አንደኛ አይኑ ራሱ ቀልቷል፣ በጣም ፈዟል ምናምንና ብቻ እኔ እንጃ አላውቅም ምን አይነት ሁኔታ ላይ እንዳለ። ግን ማሄ እንግዲህ አብረው መሆኗ በጣም ትልቅ ነገር ነው ብዬ አስባለሁ። ብሩክና ሀይሚ እንግዲህ ትናንትና በጣም አስጠንቅቀዋቸዋል እና ለምን እንዳትጣሉ፣ እንዳትለያዩ፣ እንዳትራራቁ ከዚህ በኋላ አብራችሁ ነው መቀጠል ያለባችሁ፣ ምንም ነገር ጸብ መስማት አንፈልግም ብለዋል እና ብቻ እንዳርገዋቸዋል። በእርግጥ ያው በጣም እንደሚዋደዱ እንደሚግባቡ ግልጽ ነው፣ ከአይናቸው ያስታውቃልና ሀሰንም በጣም ምርጥዬ ልጅ ነው በእውነት። አንዋር ባለፈው እንደዚህ ነው እንደዛ ነው ባልሆነ ጥርጣሬ ሊያጋጫቸው ሲሞክር ነበር። በእርግጥ እሱም ያው የራሱን ድርሻ ግን አንዋር አላውቅም ወንድሜ ነው ብላለች። በእርግጥ ያክስቷ ልጅ ነው ግን እንደ ወንድሜ ነው እማየው ብላለች። ግን አንዋር ባለፈው ትንሽ ደስ አላለኝም ነበረ። ምክንያቱም አንዳንዴ ያጣላችኋል፣ አንዳንዴ ደግሞ ያስታርቃችኋል። ማሂ ደግሞ ቶሎ ሰውን ታምናለች። በተለይ አንዋርን ምንም ነገር ቢላት ምንም ታምኗለች። ወዲያውኑ ነው የተቀበለችው። ባለፈው ራሱ ሀሰን ፍቅረኛ አለው ሲላት ማለት ነውና ሁለቱ ያው በፍቅር አብረው ቢጸኑ ወይ ደግሞ ቢቀጥሉ እኔ በጣም ነው ደስ የሚለኝ። አንድ ላይ በጣም ነው የሚያምሩት ማለት ነው ከሚባለው በላይ። እና ማህዬ ደግሞ የምትወደድ ቀብጠቷን እንዴት እንደምወድላት በእውነት ነው የምላችሁ። እኔ እያጋነንኩ ምናምን አይደለም እና የሰው ደስታ ያስደስተኛል በአጭሩና ሀሰንም ያው እንግዲህ ከመጣ ጀምሮ እየተከታተልኩት ነው እኔ ራሴ እና እየተከታተልኩ ስላችሁ በዩቲዩቡ ማለት ነው። ጥሩ ነገሮችን ነው እየሰሩ ያሉትኝ። ከዚህ በኋላ እንግዲህ አንድ ብለው አንድ መስመር ጀምረዋል። ስለዚህ ወደፊት የእናንተን ፍቅር ደግሞ ጥፍጥ ያለ ፍቅር በጣም ደስ የሚል በቃ እንዴት ልበላችሁ የሚያስቀና ዛራና ቻንድራ የሆነ ፍቅር እንግዲህ እንደሚኖራችሁ ተስፋ እናደርጋለን። በፍቅር ያኑራችሁ፣ በፍቅር ያጽናችሁ በሏቸው እስኪ እነዚህን ምርጥዬ ልጆች ማለት ነው። በእውነት እኔ ሀሰን በጣም ነው የሚመቸኝ ልክ እንደ ሙቤ ማለት ነው። ስለ ሙቤና ስለ ሀይሚና ብሩክ ደግሞ ስለ ሀሰንም በሌላ ቪዲዮ የማወራችሁ ነገር ይኖራል ማለት ነው። አዲስ የደረሰኝ information አለ ሙቤ ስለ ሙቤ ማለት ነው። ከእነሱ ጋር የማይሰራበትን ምክንያት እነግራችኋለሁኝ። ለዛሬው ግን እኔ ያው ፍቅራቸውን እንዲያጸናላቸው በፍቅር እንዲያቆያቸው እንዲያኖራቸው ነው መልካም ምኞቴን ልመኝ የመጣሁት ለሀሰንና ለማሂ ማለት ነው። ምርጥዬ ልጆች ናቸው። እሷ ተጫዋች ፍልቅልቅ በጣም የሆነ እኔ እንጃ የዋህ ምርጥዬ ልጅ ነች እና ሀሰንም ጨዋታ አዋቂ፣ ቁም ነገረኛ፣ በጣም ደስ የሚል ትሁት ልጅ ነውና ብቻ በፍቅር ያኖራችሁ ነው የምንለው። መልካም ምኞታችሁን ግለጹላቸው። ዛሬ እስኪ በሀይሚ በማሂና በሀሰን ስንት subscribe? አምስት subscribe፣ ስድስት ስድስት። እኔ በጣም ትንሽ እኮ ነው የምጠይቃችሁ፣ ግን የምሬ ነው። Subscribe አድርጋችሁ ውጡ እና ሰው ሲፋቀር ሰው አንድ ሲሆን ደስ ይለኛል። ፈጣሪ ወይ ደስ ይለኛል። በቃ የሰው ደስታን በቃ በሰው ደስታ የማይደሰት ሰይጣን ብቻ ነው። እኔ እስከማውቀው ሰው ስለሆንኩኝ ሰው ደስ ብሎ ሳይ ደስ ይለኛል። በቃ እኔና ብዙዎቻችሁ ደግሞ ያን እንደኔ የሚሰማችሁ ሰዎች አላችሁ። ለእናንተ ነው ይህንን ቪዲዮ የሰራሁትኝ እና አብራችሁ ስለነበራችሁ አመሰግናለሁ። ፍቅር ያሸንፋል ወደፊት ብቻ። እና የማሂን ቻናል ደግሞ ማግኘት የምትችሉት በራሷ በማሂ ስም የተከፈተ አለ። እነ ሀሰንም ብሩክም share አድርገውታል። በእነሱ ገብታችሁ subscribe አድርጓት፣ እናበረታታት፣ አለንልሽ እንበላትችን ምርጥዬ ልጅ ማለት ነው። እና አበረታቷት እሷንም እና ሀሰንንም እንደዛው። ያው እንግዲህ ለዛሬ የነበረኝ ቆይታ ይህንን ይመስላል። ልለያችሁ ከበደኝ። የኔ እንጃ ሳወራ ቡልቡል ቃሉ ደስ ይለኛል። እና ወዳችኋለሁ። ቪዲዮ አላረዝምባችሁ። በማታው ቪዲዮ እንገናኛለን። Bye bye።